ሰሞኑን የቤኒሻንጉል ጉሙዝ ክልልና የኦሮሚያ ብሔራዊ ክልላዊ መንግስት ርዕሳነ መስተዳድሮችና ከፍተኛ አመራሮች በአሶሳ ከተማ በመገኘት የሁለቱ ክልል ህዝቦችን የጋራ ልማት ጠቃሚነት ዙሪያ ሰፊ ውይይት አድርገዋል። የሁለቱ ክልል ርዕሳነ መስተዳድሮች የኦሮቤጉ የጋራ የሰላም ልማት ማስተባበሪያ ጽሕፈት ቤትንና የባሮ ቀበሌ የአዳሪ ትምህርት ቤት ግንባታንም አስጀምረዋል።
በኦሮሚያ ብሔራዊ ክልላዊ መንግስት ሙሉ ወጪ የሚገነባው የባሮ አዳሪ ትምህርት ቤት ግንባታ ማስጀመሪያ ስነ ስርዓት ላይ ለመታደም እንኳን ደህና መጣችሁ እያልኩ ለክልላችን ማህበረሰብ በተለይም ለባሮ እና ለአጎራባች ቀበሌ ህብረተሰብ እንኳን ደስ አላቸው፣ እንኳን ደስ አለን ለማለት እፈልጋለሁ። የለውጥ መንግስታችን የትምህርት ጥራት መጓደልን ከስር መሰረቱ በመፍታት ጥናት በማድረግ የትምህርት ስልጠና ፍኖተ ካርታ ተዘጋጅቶ ወደ ስራ ተገብቷል። በክልላችን የመጀመሪያ ደረጃ መመሪያ ማስጀመሪያ መጽሐፍ ዝግጅት በፍኖተ ካርታ መሰረት ዝግጅቱን አጠናቆ ወደ ሙከራ ተግባር ገብቷል። ከተዘጋጁ ማስተማሪያ መጽሐፍቶች የአፋን ኦሮሞ ትምህርት ዝግጅት ተካቶበታል። የክልላችን መንግስት ባሳየው ቆራጥ አመራር በክልላችን በ20 የመጀመሪያ ደረጃ ትምህርት ቤቶች በአፋን ኦሮሞ እንዲማሩ እየተደረገ ይገኛል።
የኦሮሚያ ብሔራዊ ክልላዊ መንግስትና የቤኒሻንጉል ጉሙዝ ክልል ወንድማማች ህዝቦች የሰላምና የልማት ትስስር የበለጠ አጠናክሮ ለማስቀጠል እየተሰሩ ካሉ በርካታ ስራዎች መካከል አንዱ በሆነውና ሙሉ ወጪውን በኦሮሚያ ብሔራዊ ክልላዊ መንግስት በሚሸፈነው የባሮ ቀበሌ የአዳሪ ትምህርት ቤት ግንባታ ማስጀመሪያ ስነ ስርዓት ላይ በመገኘታችሁ የተሰማኝ ልባዊ ደስታ እየገለጽኩ እንኳን በሰላም መጣችሁ baga nagaan dhuftanii jechuun barbaada። በዋናነት የጋራ ሰላምና የልማት ማስተባበሪያ ጽሕፈት ቤት በማደራጀት አብዛኛው ወጪ በመሸፈንና ልምድ ያላቸው ባለሙያዎች በመመደብ ግንኙነቱ ተቋማዊ ይዘት እንዲኖረው መደረጉ በቀዳሚነት ይጠቀሳል። የጋራ ማስተባበሪያ ጽሕፈት ቤቱ ከተደራጀበት ማግስት አንስቶ እስካሁን በፈጸማቸው ፈርጀ ብዙ ተግባራት የሚያኮራ ውጤት አስመዝግቧል።
ይህ ብቻ ሳይሆን አብረን በመተባበር የጋራ ፕሮጀክት ጽሕፈት ቤት በማቋቋም የ5 ዓመት እቅድ በማውጣት አብሮ የመልማት ሰላምን አብሮ የማስከበር ስራ እየተሰራ ነው ያለው። ቅድም እሳቸው እንደጠቀሱት ትልቅ መንገድ ሁለቱም ክልሎች የሚያገናኝ በክልል በጀት እየተሰራ ነው ያለው። አሁን ደግሞ ዛሬ አዳሪ ትምህርት ቤት በኦሮሚያ ክልልና ሕዝብ ወጪ ለቤኒሻንጉል ሕዝቦች ስጦታ ይዘን መጥተናል። እንግዲህ ትንሽ ብትሆንም ተቀበሉ።
የኦሮሞ ህዝብና የክልሉ ብሔረሰቦች ጥብቅ ወዳጅነትና ወንድማማቻዊ ግንኙነት ዘመናት ያስቆጠረ፣ አንዳቸው የሌላውን ባህል፣ ቋንቋና ታሪክ ጠንቅቆ የተረዱ ጥብቅ የሆነ ማህበራዊ ግንኙነት ያላቸው የህብረተሰብ ክፍሎች መሆናቸውንም ይናገራሉ።
የህዝብ ለህዝብ ግንኙነት ከማጠናከር አኳያ ከሁለቱ ክልሎች በተወጣጡ የተለያዩ የህብረተሰብ ክፍሎች በየደረጃ የሚገኙ አመራሮች፣ አባገዳዎች፣ ሀደሲንቄዎች በጥምር የሰላምና የልማት ኮሚቴዎች መካከል የጋራ ውይይት መድረክ በማዘጋጀት በሰላም፣ በልማት፣ በጋራ ተጠቃሚነት እና በህዝቦች አብሮነት ዙሪያ በመወያየት የጋራ መግባባት ላይ እንዲደርሱ መደረጉ የለውጡ አመራሩ እያስመዘገባቸው ካሉ አመርቂ ውጤቶች መካከል በቀዳሚነት ይጠቀሳል። በሌላ በኩል የዜጎች ማህበራዊ ትስስርና ኢኮኖሚያዊ ግንኙነት የበለጠ ለማጎልበትና በልማት ስራዎች የበለጠ አጠናክሮ ለማስቀጠል ይቻል ዘንድ በኦሮሚያ ብሔራዊ ክልላዊ መንግስት በኩል በከፍተኛ በጀት በመመደብ የአርጆ ጉደቱ፣ ሶጌና ሀሮሊሙ፣ ሆሮሊሙ፣ የአሶ መንገዶችን ግንባታ በማስጀመር በቅርብ በመከታተልና በመደገፍ ረገድ እየተከናወኑ ያሉ ተግባራት ተጨማሪ ማሳያዎች ይሆናሉ። በዛሬው ዕለት ብቻ በክልላችን ርዕሰ ከተማ አሶሳ ባሮ ቀበሌ ላይ ከወንድሜ ሽመልስ አብዲሳ ጋር በጋራ የጀመርነውን ደረጃውን የጠበቀ አዳሪ ትምህርት ቤት ግንባታ እንዲሁም ለሁለቱ ክልሎች የጋራ ሰላምና የልማት ማስተባበሪያ ጽሕፈት ቤት ቢሮ ግንባታ ያስቀመጥነው መሰረተ ድንጋይ የሁለቱ ክልል መንግስታትም ሆነ ህዝብ ለህዝብ ግንኙነት ምን ያህል በተጨባጭ የልማት ስራዎች የታጀበ መሆኑን የሚያረጋግጡ ናቸው።
የኦሮሞና የቤኒሻንጉል ህዝቦች ግንኙነት ዛሬ የተጀመረ ሳይሆን አብሮ በብዙ ፈተና ውስጥ አብሮ የኖረ፣ በብዙ ፈተና ውስጥ አብሮ የተሻገረ፣ ብዙ ፈተናዎችን አብሮ የተቋቋመ፣ ቋንቋን እየተጋራ የሚናገር፣ ሃይማኖት የሚጋራ ብዙ መሰረቶች ያሉ ህዝቦች ናቸው። ባለፉት ስርዓቶች በነበሩ የተለያዩ ሴራዎች እንዲራራቁ፣ እንዲጋጩ ሰፊ ጥረት ተደርጓል። ነገር ግን ህዝቦቹ የተጋመዱበትና የተገናኙበት መሰረት በጣም እጅግ ጥልቅና በሳል ስለሆነ እነዛን ችግሮች ተቋቁሞ በላቀ ሰላም፣ በላቀ ልማት አብሮ መራመድ ችሏል።
የክልላችን ብሔረሰቦችና የኦሮሞ ህዝቦች በአጎራባች ክልልነት የሚገናኙ ብቻ ሳይሆን በጋራ ደምና አጥንት የተዋሃዱ መሆናቸውን የማይካድ ሀቅ ነው። እነዚህ ሁለት ወንድማማች ህዝቦች በኢኮኖሚ፣ በማህበራዊ፣ በፖለቲካዊ ጠንካራ ሀገረ መንግስት ለመገንባት ያደረጉት አስተዋጽኦ ቀላል አይደለም። የሁለቱ ክልል ህዝቦች የጋራ ተጠቃሚነት እንዲሻሻል የሁለቱ ክልል መንግስታት በጋራ በመሆን በጋራ ሰላምና የልማት ትብብሮች ከጀመሩ ዓመታት ተቆጥረዋል። ዛሬ ላይ ለባሮ ቀበሌ የሚገነባው አዳሪ ትምህርት ቤት ግንባታ የሁለቱ ክልል የልማት ለማስተሳሰር የሁለቱ ክልላዊ መንግስት የግንኙነት አግባብ በላቀ ደረጃ ላይ መገኘቱ አንዱ ማሳያ ነው።
የኦሮሚያና የቤኒሻንጉል ጉሙዝ ክልል ወንድማማች ህዝቦች በብዙ ፈተና ውስጥ አብሮ የኖሩ እንዲሁም ይህን አብሮነታቸውን ለመነጠልም ባለፉት ስርዓት ብዙ ሴራዎች ሲሰራ ቢቆይም በአብሮነታቸው ጸንቶ የቆዩ መሆናቸውንም ይናገራሉ።
በተለይ ጽንፈኛው ኃይሎች በሚዲያም ጭምር በመታገዝ በክልላችን ላይ እያደረሱት ያለው ጫና በጋራ መታገል ይገባናል። በእርግጥ አስተማማኝ ሰላም ለማስፈን ከኦሮሚያ ብሔራዊ ክልላዊ መንግስት ጋር በመቀናጀት እየፈጸምናቸው ባሉ ተግባራት ተጨባጭ ለውጦች ተመዝግበዋል። በዚህ ረገድ የጀመርነው ትግል የበለጠ አጠናክረን የምናስቀጥል ይሆናል።
የጽንፈኝነት መሰረት እኔ ነው። ትግርኛ የሚናገር ጽንፈኛ፣ አማርኛም ኦሮምኛም የፈለገውን ቋንቋ ይናገር፣ የትኛውም ጽንፈኛ መሰረቱ እኔ ነው። የኢትዮጵያ ደግሞ ጠላት ጽንፈኝነት ነው። ስለዚህ ጽንፈኝነትን በጋራ እንከላከል፣ እንታገል። ኢትዮጵያ ደግሞ አሁን ከደረሰችበት ደረጃ የሚያወርዳት አንዳች ኃይል የለም። እያሸነፍን እንቀጥላለን። ቤንሻንጉል ጉሙዝ ክልል ያው የኢትዮጵያ እምብርት ነው። ምክንያቱም የኢትዮጵያ ልብ ያለው እዚህ ነው፣ ህዳሴ ግድብ። ስለዚህ ህዳሴውንም ግድብ እናጠናቅቃለን። ሁሉን ነገር እናሸንፋለን። ኢትዮጵያን እናስቀጥላለን።
እንደ ሀገር በርካታ ውስጣዊና ውጫዊ ፈተናዎች ውስጥ የምንገኝ ቢሆንም ፈተናዎቻችንን ሁሉ ፊት ለፊት በመጋፈጥና ድል በማድረግ የተጀመረውን የብልጽግና ጉዞ ይበልጥ አጠናክረን በማስቀጠል ለነገያችን ብሩህነት የሚያመላክቱ ውጤቶች በማስመዝገብ ላይ መሆናችን ይታወቃል። በቀጣይም ቢሆን በየምዕራፉ ሊያጋጥሙን የሚችሉ ፈተናዎች ፍጹም ሳንንበረከክ አገራችን ወደምናስበው ብልጽግና ከፍታ ለማሸጋገር እጅ ለእጅ ተያይዘንና ተጋግዘን መስራት ከሁላችን የሚጠበቅ ሀገራዊ ኃላፊነት ይሆናል። በዚህም ትይዩ በህዝቦች መካከል ጸንቶ የቆየውን ወንድማማቻዊ ግንኙነት፣ የፍቅር፣ የይቅር ባይነትና የመቻቻል አስተሳሰብ መሰረት ባደረገ አግባብ ይበልጥ በማጠናከር ለሌሎች ክልሎችን ጭምር ምሳሌ ሊሆን ወደሚችልበት ደረጃ ለመሻገር የሚጠበቅብን ኃላፊነት ለመወጣት ያለን ዝግጁነት በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በጣም አመሰግናለሁ። Galatoomaa, ulfaadhaa።
አብሮ ከመልማት፣ አብሮ ከመስራት፣ አብሮ ከመቀየር ውጪ ያለው መንገድ ሁሉ የጥፋት መንገድ ነው። የትም አያደርስም። ኢትዮጵያን በአዙሪት ውስጥ ያቆያት እኔ የሚባል አስተሳሰብ ነው። በሁሉም ነገር እኔ ያለሁት እኔ፣ የተጎዳሁት እኔ፣ ምመራ እኔ፣ እኔ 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 የሚሉ ነገሮች ናቸው። እኔ የሚል ነገር ደግሞ ውስጡ ያለው ውድቀት ነው። እኔ ውስጥ ያለው መሸነፍ ነው። እኔ ውስጥ ያለው የበታችነት ነው። እኔ ውስጥ ያለው መነጠል ነው። እኔ የውድቀት መንገድ ነች። እኔ የመሸነፍ መንገድ ነች። ኢትዮጵያን የሚያሻግርና እውነተኛ ኢትዮጵያዊነትን የሚገነባው የእኛ መንገድ ነው። እኛ ውስጥ ማሸነፍ አለ። እኛ ውስጥ መሻገር አለ። እኛ ውስጥ መተባበር አለ። እኛ ውስጥ ጉልበት አለ። እኛ ውስጥ መቀየር አለ። እኛ የድል፣ የብልጽግና፣ የማሸነፍ መንገድ ነው።
በባሮ ቀበሌ የልቀት ማዕከል ግንባታ በማስጀመሩ የትምህርት ዘርፉን ለመደገፍ የተደረገው ድጋፍ የሁለቱ ክልሎችን የልማት ትብብር ወደ ላቀ ደረጃ የሚያሻግር መሆኑንም ይናገራሉ።
ሁላችሁም እንደምታውቁት ትምህርት ለሁለንተናዊ ልማቶች ለመሳለጥ ዋና መሳሪያ ነው። በትምህርት ያልተገነባ ማህበረሰብ በኢኮኖሚ፣ በማህበራዊ፣ በፖለቲካዊ የሚያስመዘግበው ውጤት እጅግ ዝቅተኛ ነው። በርካታ ጥናቶች ያመላክታሉ። ክልላችን የመንግስት የክልሉን ትምህርት ዘርፍ እንዲሻሻል ከፍተኛ ባጀት ከመመደብ ጀምሮ በቅርበት ክትትልና ድጋፍ እያደረገ ይገኛል። እንደ ክልላችን ትምህርት ለማስጠበቅ ረገድ አሁንም በይደር የማይታይ ሀቅ በርካታ ስራዎች አሉብን። ደረጃውን ያልጠበቁ ትምህርት ቤቶች ቁጥር እጅግ ከፍ ያሉ መሆኑ፣ በተለያዩ ችግሮች ምክንያት በርካታ ተማሪዎች ከትምህርት ገበታ መቋረጥ፣ በከማሽ፣ በመተከል ዞንና በማኦ ኮሞዲ ወረዳ በርካታ ትምህርት ቤቶች በሽፍቶች መውደማቸው፣ በዚህ ምክንያት የመማር ዕድል ያላገኙ ተማሪዎች ወደ ትምህርት ቤት እንዲመለሱ አሁንም የተቀናጀ ስራ መስራት ያስፈልጋል። ህብረተሰቡ ለትምህርት የሚያደርገውን እገዛ አሁንም በእጅጉ ማሻሻል እንዳለበት ሳልጠቅስ አላልፍም። የክልሉ ትምህርት ዘርፍ አፈጻጸም እንዲሻሻልም አሁንም በተጨባጭ የሚገለጽ ሁለንተናዊ ድርሻ መስራት ያስፈልጋል።
የኦሮሞ ሕዝብና የክልላችን ብሔረሰቦች ጥብቅ ወዳጅነትና ወንድማማችነት ዛሬ ወይም ትናንት የተጀመረ አይደለም። ግንኙነታቸው ረጅም ዘመናትን ያስቆጠረ፣ ህብረታቸውም ጠንካራ እንደነበረ ታሪክ ይነግረናል። ዘመናት ባስቆጠረ በዚህ ግንኙነታቸው አንዳቸው ለሌላቸው ባህል፣ ቋንቋና ታሪክ ጠንቅቆ ከመረዳት ባለፈ በጋራ ታሪክ የደመቀ፣ በንግድና በሌሎችም ማህበራዊ ግንኙነቶች ጠብቆ የተቋጠረ የጋራ ስነ ልቦናዊ ጥምረት እስከ ማዳበር የዘለቀ ትስስር ለመፍጠር መብቃታቸው ይታወቃል። በተመሳሳይ ሁኔታ በተለይም ከለውጡ ማግስት ጀምሮ በወንድሜ ሽመልስ አብዲሳና በካቢኔያቸው አመራር ሰጭነት ይህ ጥምረትና ትስስር ወደ ላቀ ደረጃ በማሸጋገር የህዝቦቻችን የጋራ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተጠቃሚነት በማረጋገጥ ረገድ ለሌሎች ክልሎችም በምሳሌነት ሊጠቀሱ የሚችሉ ጉልህ ተግባራት ተከናውነዋል።
የኦሮሚያ ክልላዊ መንግስት ከቤኒሻንጉል ክልላዊ መንግስት ጋር፣ ከቤኒሻንጉል ጉሙዝ ክልላዊ መንግስት ጋር የኔን ሳይሆን የእኛን መንገድ መርጠናል። ተባብረን አካባቢውን ለመቀየር፣ ተባብረን ልማትን ለማረጋገጥ፣ ተባብረን ሁሉን ነገር ለማድረግ ክልላችን እነዚህን ስራዎች እዚህ ተባብረን ስንሰራ ተርፎን አይደለም፣ ሞልቶን አይደለም። ከጉድለታችን ግን መስጠት መማር አለብን። ከጉድለታችን መደጋገፍ መማር አለብን። ከጉድለታችን አብረን መቆም መልመድ መቻል አለብን። ይህም በማድረግ ኢትዮጵያን ከፍ እናደርጋታለን። ይህም በማድረግ የኢትዮጵያን ጠላቶች እናሸንፋቸዋለን።